አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 14 2016 ብዙዎቻችሁ የምትጠብቁትንና ብዙዎቻችሁ የምትፈልጉትን ዕለታዊ የምንዛሬ መረጃ በ black market ስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክ ያለውን የምንዛሬ ዋጋ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በነገራችን ላይ ብዙዎቻችሁ በ comment ላይ የምታቀርቡት ሀሳብ አለ። ይህም ብዙ እህት ወንድሞቻችን ታማኝ ሰው ማግኘት ፈልገው ሲቸገሩ ተመልክተናል። ታዲያ ይህንን ችግራቸውን እያያችሁ ዝም የምትሉ ደግሞ አላችሁ። ምናልባት እነዚህ እህት ወንድሞቻችን በቅርቡ የመጡ ሊሆን ስለሚችሉ በተቻላችሁ አቅም የምታውቁት ታማኝ ሰው ካለ ብትረዷቸው መልካም ነው እያልን እንግዲህ በዛሬው የምንዛሬ መረጃ ላይ እጅግ በጣም የጨመሩ ሀገራት ብሮች አሉ፣ የቀነሱም ሀገራት አለ። የማን ሀገር ጨምሯል፣ የማን ሀገር ቀንሷል የሚለውን አብረን የምንመለከት ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ የ17 ሀገራትን የጥቁር ገበያ ሐዋላ ምንዛሬ መረጃ እንዲሁም በንግድ ባንክ የ13 ሀገራትን አሰናድተን ይዘንላችሁ ቀርበናል። በዛሬው ዕለት እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር ትናንት ከነበረበት የምንዛሬ መረጃ ጭማሪ አድርጎ 116 ብር ከ23 ሳንቲም ሲመነዘር 100 የአሜሪካ ዶላር 11623 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ24 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ41 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7741 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 34 ብር ከ28 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ82 ሳንቲም ሲመነዘር 100 የኳታር ሪያል 3182 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 131 ብር ከ10 ሳንቲም ሲመነዘር 100 የስዊስ ፍራንክ 13110 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ58 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 378 ብር ከ46 ሳንቲም ሲመነዘር 100 የኩዌት ዲናር 37846 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 177 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 3101 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት እንግዲህ አንድ የዱባይ ድርሃም 32 ብር ከ10 ሳንቲም ሲመነዘር 100 የዱባይ ድርሃም 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ10 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ የዱባይ ድርሃም እስከ 31 ብር ከ40 ሳንቲም ወርዶ ነበር። ዛሬ እንግዲህ አንድ የ70 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው እንግዲህ የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ99 ሳንቲም ሲመነዘር 100 የቻይና ዩዋን 1599 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ13 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 163 ብር ከ10 ሳንቲም ሲመነዘር 100 የጆርዳን ዲናር 16310 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 76 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ40 ሳንቲም ሲመነዘር 100 የካናዳ ዶላር 8540 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ባንክ ደግሞ 37 ብር ከ68 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ በሁለተኝነት ያለችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 30810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 143 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። የኦማን ሪያል እንግዲህ በምንዛሬ ጣራ ላይ በሶስተኝነት ያለ ሀገር ነው። በዛሬው ዕለት አንድ የኦማን ሪያል 301 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 30140 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 141 ከ40 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 124 ብር ከ73 ሳንቲም ሲመነዘር 100 ዩሮ 12473 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ35 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ13 ሳንቲም ሲመነዘር 100 የስዊድን ክሮን 1113 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 4 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 147 ብር ከ71 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14771 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሸኪል 31 ብር ከ91 ሳንቲም ሲመነዘር 100 የእስራኤል ሸኪል 3191 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 15 ብር ከ85 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ40 ሳንቲም ሲመነዘር 100 የካናዳ ዶላር 8540 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 37 ብር ከ68 ሳንቲም እየተመነዘረ መዋሉን እንግዲህ ዕለታዊ የምንዛሬ መረጃ ከተለያዩ website ድረገጽ ላይ እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ ሳንጨምር ሳንቀንስ እንግዲህ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ አጋሩልን። እንግዲህ የጥቁር ገበያ እንደሚታወቀው ዛሬ ሲቀንስ ነገ ይጨምራል፣ ነገ ሲጨምር ደግሞ ዛሬ ይቀንሳል። ያለውን መረጃ እየተከታተልን ማድረስ የኛ ግዴታ ነው እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።